የተሻሻለውን የካፌ ሜኑ እንዴት አያችሁት? እንግዲህ ማነጋገሩን ቀጥሏል። ትናንትና ጀምሮ የተለቀቀው የካፌው ሜኑ እና እንዴት አያችሁት? ዩኒቨርሲቲ የገባችሁ ተማሪዎች ከበፊቱ ምን የተለየ ነገር አገኛችሁበት? Comment ላይ አስቀምጡልን። በሚቀጥለው ቪዲዮ መራርጠን የምናቀርብ ይሆናል comment ኣችሁን። እስኪ ልንገራችሁ የተቀየሩ ነገሮች የተባለው። እንግዲህ ብዙ ነገር ተቀይሯል፣ ይቀየራል ተብሎ ታስቦ ነበረ። ግን ምንም የተቀየረ ነገር ያለ አይመስለኝም። እንደውም ከበፊቱ የሆነ አንዳንድ የተቀነሰ ነገር ያለ ነው የሚመስለኝ። ለምሳሌ ያው እኔ ያሰብኩት ይሄ ተጨመረ ሲባል፣ ይሻሻላል ሲባል በሳምንት 4 ቀን therefore መስሎኝ ነበረ። እና ለማንኛውም እስቲ የተባለውን ነገር ላቅርብላችሁ። የተማሪዎች የምግብ ሜኑ ይመለከታል። ያው ለሁሉም የመንግስት ዩኒቨርሲቲዎች ነው ባሉበት። በከፍተኛ ትምህርት ተቋማት ለተማሪዎች የተመደበው ዕለታዊ ምግብ በጀት በየጊዜው እየጨመረ ያለውን የምግብ ዋጋ ንረት ሊሸፍን ባለመቻሉ ሚኒስቴር መስሪያ ቤታችን የተማሪዎችን ዕለታዊ የምግብ ወጪ ጥናት በማካሄድ በጀቱን ለመንግስት ጥያቄ በማቅረብ የተማሪዎች ዕለታዊ ምግብ በጀት ከታህሳስ 1 2017 ዓ.ም ጀምሮ 100 ብር ሆኗል ማለት ነው። እንግዲህ ከዚህ በፊት ከ15 ብር እስከ 22 ብር ድረስ ነበረ የተማሪዎች የቀን ወጪ። አሁን ግን በአንድ ጊዜ በ4 እጥፍ አካባቢ እንደዛ ነገር ጨምሮ ወደ 100 ብር ገብቷል ማለት ነው። ስለዚህ ከዚህ ጋር በተያያዘ እንግዲህ ብዙ ሰዎች ምግቡን በዛው ልክ ይሻሻላል ተብሎ ነበረ። ግን አንዳንድ የተቀነሱ ነገሮች አሉ እንጂ የተሻሻለ ነገር ያለ አይመስልም። እንግዲህ እንዲሁም የጠቅላይ ሚኒስትር ጽህፈት ቤት በቁጥር መስከረም 071 /1 በቀን 25/03/2017 ዓ.ም በጻፈው ደብዳቤ ለሚኒስቴር መስሪያ ቤታችን አሳውቋል ይላል። በዚህም መሰረት የተማሪዎች የምግብ አቅርቦት በሁሉም ዩኒቨርሲቲዎች በወጥነት፣ በወጥነት ማለት ያው በተመሳሳይ እንዲሆን ነው ማለት ነው። ሜኑንም እንግዲህ ራሱ መንግስት ነው ማለት ነው የሚያዘጋጀው። ስለዚህ እንዲከናወን መስሪያ ቤቱ እንግዲህ ከምግብ ተመን ማሻሻያው ጋር የተመጣጠነ ስታንዳርድ የምግብ ሜኑ በማዘጋጀት ሶስት ገጽ አባሪ በማድረግ የላክን መሆኑን እየገለጽን ይህ የምግብ ሜኑ ዝቅተኛውን መስፈርት መሰረት እንግዲህ በማድረግ ነው። ዝቅተኛውን መስፈርት ማሟላት አለበት ማለት ነው። እንግዲህ ተቋማት እንግዲህ ለአንድ ተማሪ ዕለታዊ ወጪያቸው 100 ብር ሆኖ በሳምንት ከ700 ብር ባልበለጠ መልኩ ስራ ላይ መዋል እንዳለበት አሳስባለሁ ይላል ማለት ነው። እንግዲህ ከሰላምታ ጋር ሁሉም እንግዲህ ለከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ፣ ለአስተዳደር መሰረተ ልማት መሪ ስራ አስፈጻሚ ሁሉ የተላከ ደብዳቤ ነው ማለት ነው ግልባጩ። ስለዚህ ዝቅተኛውን እንግዲህ በማሟላት ያው መንግስት የራሱ ሜኑ አስቀምጧል። የእሱን እንግዲህ 100 ብር በቀን፣ በሳምንት 700 ብር ለአንድ ተማሪ ወጪ እንዲደረግ ማለት ነው። ስለዚህ በተጻፈው ደብዳቤ አሁን በስራ ላይ ያለው የተማሪዎች የምግብ በጀት ተመን ከወቅቱ እንግዲህ የገበያ አኳያ ጋር ተማሪዎችን ለመመገብ በቂ ባለመሆኑ ከሚመለከታቸው አካላት ጋር በመወያየት ከዚህ በፊት 22 ብር ወይም ደግሞ ከ15 ብር ጀምሮ የነበረውን ወደ 100 ብር ከታህሳስ 1 ቀን ጀምሮ እንዲቀየር ይላል ማለት ነው። ስለዚህ በዚህም መሰረት የሁሉም ዩኒቨርሲቲዎች የተማሪ ምግብ አቅርቦት በወጥነትና ውጤታማ በሆነ መልኩ እንዲከናወን መስሪያ ቤታችሁ ከምግብ በጀት ተመን ማሻሻያው ጋር የተመጣጠነ ስታንዳርድ የምግብ ሜኑ እንዲያቀርብ አሳስባለሁ ይላል ማለት ነው። ስለዚህ ይሄ ነው እንግዲህ የምግብ ሜኑ። ያው የተቀየረው የምግብ ሜኑ አለ። ያው እንግዲህ ከቁርስ እስከ እራት ያሉትን ራሱ ትምህርት ሚኒስቴር ነው ማለት ነው ያዘጋጀው። ከዚህ በፊት ዩኒቨርሲቲዎች የተለያየ ወጥ ያልሆነ የምግብ ሜኑ ነበራቸው። አሁን ግን ወጥ የሆነ የምግብ ሜኑ እንዲኖራቸው ራሱ መስሪያ ቤቱ አዘጋጅቷል ማለት ነው። ስለዚህ ቁርስ አለ፣ ምሳ፣ እራት አለ ከሰኞ እስከ አርብ ያለው ማለት ነው። ስለዚህ በወጥነት ነው ቁርስ ያው ሰኞ ቀን፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እስከ እሁድ ያሉት አለ እንግዲህ። ስለዚህ እሁድ ዕለት ያው ፍርፍር አለ፣ ሩዝ ወይም ደግሞ ዳቦ plus ሻይ ማለት ነው። ስለዚህ ወይ እንጀራ ፍርፍር ይሆናል ወይ ሩዝ ይሆናል። ከዛ ዳቦና ሻይ ተጨማሪ ግዴታ ነው ማለት ነው። ስለዚህ አንድ ዩኒቨርሲቲ ሰኞ ቀን እንጀራ ፍርፍር ሊያደርግ ይችላል ወይ ደግሞ ሩዝ ሊያደርግ ይችላል ማለት ነው። ሻይና ዳቦ ግን እንደ ግዴታ የተቀመጠ ነው። ማክሰኞ ያው ቅንጨ ሊሆን ይችላል፣ ስልስ፣ ሩዝ፣ ከነዚህ ከሶስቱ እንደ አማራጭ ማለት ነው። አንዱን ወይ ቅንጬ ወይ ስልስ ወይ ሩዝ ሊሆን ይችላል። ግን በሁሉም እዚህ ጋር መናገር የምፈልገው ዳቦና ሻይ አለ ማለት ነው ቁርስ ላይ። ሌላው ረቡዕ እንግዲህ ቅንጬ ወይ ማኮሮኒ ወይ ዳቦ ሊሆን ይችላል። ዳቦና ሻይ ያው ተጨማሪ ነው። ስለዚህ ረቡዕ ዕለት ቅንጬ ወይም ደግሞ መኮረኒ፣ ከሁለቱ ካልሆነ ግን ዳቦ በሻይ ይሆናል ማለት ነው ረቡዕ። ሐሙስ ዕለት እንጀራ ፍርፍር፣ ሩዝ በዳቦ በሻይ ማለት ነው። ስለዚህ ዳቦና ሻይ ግዴታ ነው። ወይ ፍርፍር ወይ ሩዝ ይሆናል ማለት ነው። የሰኞ ተደገመ። አርብ ቅንጬ ማኮረኒ። ስለዚህ አርብ የረቡዕ ተደገመ ማለት ነው። ቅዳሜ ደግሞ ስልስ፣ ሩዝ፣ ዳቦ የማክሰኞ ተደገመ፣ እሁድ የሰኞ ይደገማል ማለት ነው። እንጀራ ፍርፍር ወይ ሩዝ በዳቦና በሻይ ማለት ነው። ያው እነዚህ ነው እንግዲህ ስጋ ያለባቸው ቀናቶች ማክሰኞ እራት ላይ ነው። እራት ላይ ይኖራል ማክሰኞ። ሌላው ደግሞ ቅዳሜ ምሳ ላይ ይኖራል ማለት ነው ስጋ። ሌሎቹ እንግዲህ ምስር ሊሆን ይችላል፣ አተር ክክ ሊሆን ይችላል፣ ሽሮ ሊሆን ይችላል። ብቻ እነዚህ እየተደጋገሙ ነው ያሉት ማለት ነው። ስለዚህ የተለየ ነገር የለውም። ወይ ስጋ ሁለት ቀኑን ይሆናል ማክሰኞ እራትና ቅዳሜ ምሳ ላይ። ሌሎች ግን ወይ ፓስታ ይሆናል፣ ወይ ማኮረኒ፣ ወይ እንጀራ በሽሮ፣ ወይ እንጀራ በምስር፣ ወይ እንጀራ በክክ ከእነዚህ ውስጥ ይሆናል ማለት ነው። ስለዚህ የተቀየረ ነገር ያለ አይመስለኝም። እንደውም ምናልባት quality ሊኖረው ይችላል እንጂ የምግብ ሜኑ ብዙ ግቢዎች ላይ ከዚህ የተለየ አይደለም። እንደውም ምናልባት እነዚህ ጎመን ምናምን የተባሉ የማይሰጡ ግቢዎች አሁን ሊሰጡ ይችላሉ። ድንች የማያቀርቡ ዩኒቨርሲቲዎች ድንች ሊያቀርቡ ይችላሉ እንጂ ከበፊቱ የተለየ ነገር የለውም። ያው ክክ፣ ሽሮ ምናምን፣ እንጀራ፣ ምስር እነዚህ ናቸው። በቃ ክክ፣ ድንች፣ አትክልት፣ እነዚህ አትክልት ምናምን የሚያቀርቡም ነበሩ የማያቀርቡም ነበሩ። እነዚህ ሊያቀርቡ ይችላሉ እንጂ የተለየ ነገር አይታየኝም ከብሩ መጨመር ውጭ። እስኪ ሀሳባችሁን አጋሩን። ዩኒቨርሲቲ ያላችሁ በተለይ የገባችሁ አሁን ያላችሁ ምን የተቀየረ ነገር አለ ከበፊቱ? አሁን ከዚህ ከዋጋ ጭማሪው ውጪ 700 ማነው በሳምንት 700 በቀን 100 ከመግባት ውጪ የተቀየረ ነገር ካለ እስቲ comment ላይ አሳውቁ። በሚቀጥለው ቪዲዮ የምናቀርበው ይሆናል። አስቂኝ comment ም ካለ እናቀርባለን። ስለዚህ ይሄ ነው የምግብ ሜኑ። ሙሉ ዝርዝር መረጃውን ለማንበብ ያው ወደ ቴሌግራም ቻናላችን በመሄድ ማንበብ ትችላላችሁ ማለት ነው። ስለዚህ ዩኒቨርሲቲ ተማሪዎች ዕለታዊ ምግብ ወጪ ከታህሳስ 1 ዓመተ ምህረት ጀምሮ 100 እንዲሆን መወሰኑ ይታወቃል። የዩኒቨርሲቲ ተማሪዎች የምግብ ሜኑ ሁሉም ዩኒቨርሲቲዎች ጋር ተመሳሳይ እንዲሆን ነው የተባለው። ይህን ተከትሎ በሁሉም ዩኒቨርሲቲዎች የተማሪ ምግብ አቅርቦት በሁሉም ዩኒቨርሲቲዎች ስታንዳርዱን በጠበቀ መልኩ እንዲቀርብ ተብሏል። የምግብ ሜኑ እንግዲህ ዝቅተኛው መስፈርት ማሟላት እንዳለበት፣ ከዚህ በሳምንት ከ700 በቀን ከ100 መብለጥ እንደሌለበት ያሳስባል። ሌላው እንግዲህ ቁርስ ላይ ያው እንጀራ ፍርፍር፣ ሩዝ፣ ዳቦ፣ ሻይ፣ ቅንጬ፣ ስልስ፣ መኮረኒ ተካትተዋል። በሳምንቱ በሁሉም እንግዲህ ከሰኞ እስከ ዓርብ ባለው እንጀራ ፍርፍር፣ ሩዝ፣ ዳቦ በሻይ፣ ቅንጬ፣ ስልስ፣ መኮረኒ እነዚህ ናቸው ቁርስ ላይ ያሉ በሳምንቱ ውስጥ። ምሳ ላይ ደግሞ ምስር ሊሆን ይችላል፣ አተር ክክ፣ ሽሮ፣ ባቄላ፣ ድንች፣ አትክልት ማለትም እነዚህ ጎመን፣ ድንች፣ ካሮት የመሳሰሉት፣ ፓስታ፣ እንጀራ፣ ዳቦ። ከነዚህ በተጨማሪ በሳምንት አንድ ቀን ስጋ በምስር፣ በድንች፣ በክክ፣ በዳቦ ወይም በእንጀራ ተካቷል ማለት ነው። እራት ላይ ምስር፣ ክክ፣ ፓስታ፣ ሽሮ በእንጀራ፣ ዳቦ። ከዚህ በተጨማሪ አሁንም በሳምንት አንድ ቀን እራት ላይ ስጋ እንዲኖር ተደርጓል ማለት ነው። ስለዚህ ለበለጠ መረዳት ከፈለጋችሁ ወደ ቴሌግራም ቻናላችን ላይ ሄዳችሁ ማንበብ ትችላላችሁ ማለት ነው። ስለዚህ በከፍተኛ የትምህርት ተቋማት ለመንግስት ዩኒቨርሲቲ ተማሪዎች የተመደቡ ዕለታዊ ምግብ በጀት በየጊዜው እየጨመረ ያለውን የምግብ ዋጋ ንረት ሊሸፍን ባለመቻሉ መንግስት እንግዲህ በፊት የነበረው ዕለታዊ ተማሪ ምግብ ወጪ 22 የነበረውን አሁን ወደ 100 ከፍ ማድረጉን አስታውቋል ማለት ነው። ስለዚህ በትምህርት ሚኒስቴር ዴኤታ ያው እንግዲህ ይህ ደብዳቤ ለሁሉም ዩኒቨርሲቲዎች የተላከ ነው ማለት ነው። እናንተም እንግዲህ ሀሳብ አስተያየታችሁ መስጠት ትችላላችሁ። የቴሌግራም ቻናላችን description ላይ ይቀመጥላችኋል። ይህን ቻናል ደግሞ subscribe በማድረግ support ማድረጋችሁን አትርሱ። መልካም ቀን።